ሰላም፣ እንዴት ናችሁ? የተለያዩ የተጫዋቾች የዝውውር መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም ሪያል ማድሪድ ለያን ዲዮማንዴ ዝውውር 100 ሚሊዮን ዩሮ ማቅረቡ በመዘገብ ላይ ይገኛል። በተጨማሪም ሮድሪን ከማንቸስተር ሲቲ ለማስፈረም ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። አርሰናልና ዩናይትድ የአስቶን ቪላውን አጥቂ ኦሊ ዋትኪንስን ለማስፈረም ፍላጎት እንዳላቸው እየተነገረ ይገኛል። ኒውካስል ዩናይትድ በብሩኖ ጉምሬሽ የዝውውር ጉዳይ አርሰናሎች እያሳዩት ባለው አቋም በእጅጉ እንደተሰላቹ በመገለጽ ላይ የሚገኝ ሲሆን፣ ተጫዋቹ ወደ አርሰናል የመሄድ ፍላጎት እንዳለው እንደገለጸላቸው፣ ነገር ግን በአርሰናል በኩል የመጣ ምንም አይነት የዝውውር ሂሳብ አለመኖሩ በጉዳዩ የበለጠ እንዲሰላቹ እንዳደረጋቸው ታውቋል። ማንቸስተር ዩናይትድ ከማኑ ኮኔ ወይም ካርሎስ ባሌባ አንዱን አማካይ የማስፈረሙ ጉዳይ የማይቀር መሆኑ በመገለጽ ላይ ይገኛል። ሊቨርፑሎች ብራድሊ ባርኮላን የማስፈረሙን ፉክክር በመምራት ላይ የሚገኙ ሲሆን፣ በቼልሲ በኩል ጋርናቾ ወደ ቪላ ሲያቀና የክሪስታል ፓላሱን ተከላካይ ማክሰንስ ላክዋን ማስፈረም ችለዋል። እነዚህን ጨምሮ የተለያዩ መረጃዎችን በቀጣይ ወደ እናንተ የምናደርስ ይሆናል። በቅድሚያም ቻናላችን ቢማክስ ስፖርትን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ መጀመሪያው የዝውውር ዜናችን ስናልፍ ሪያል ማድሪድ፣ አርሰናል እና ማንቸስተር ሲቲ ለአርቢ ሌፕዚጉ ኮትዲቯራዊ የክንፍ መስመር ተጫዋች ያን ዲዮማንዴን ለማስፈረም የሚደረገውን ፉክክር መቀላቀል መቻላቸውን Goal.com ዘግቧል። በተለይም ሪያል ማድሪድ ለዲዮማንዴ ዝውውር 100 ሚሊዮን ዩሮ ማቅረቡን ፋብሪዚዮ ሮማኖ ዘግቧል። ይህ የገንዘብ መጠን ሊቨርፑሎች ቀደም ብለው ካቀረቡት ገንዘብ ጋር ተመሳሳይ ቢሆንም 10 ሚሊዮን ዩሮ add-on ኑ ክፍያ ላይ በቀላሉ ሊከፈል የሚችል ሂሳብ መሆኑ በመገለጽ ላይ ይገኛል። አርቢ ሌፕዚግ ለዲዮማንዴ ዝውውር እስከ 120 ሚሊዮን ፓውንድ የሚደርስ ከፍተኛ ሂሳብ የሚጠይቅ ሲሆን፣ በቀጣይ ወደ የትኛው ክለብ ያመራል የሚለው በጉጉት ይጠበቃል። ማንቸስተር ዩናይትድ እና አርሰናል የአስቶን ቪላውን እንግሊዛዊ አጥቂ ኦሊ ዋትኪንስን ለማስፈረም ፍላጎት እንዳላቸው ዘሰን ዘግቧል። ዩናይትድ ዜርኪሲን ወደ ሴሪያ የሚለቅ ከሆነ እንዲሁ መተካት የሚፈልገው ዋትኪንስን እንደሆነ በመዘገብ ላይ ይገኛል። በአንጻሩ አርሰናል ጋብሪኤል ጂሰስ ፈላጊ ክለቦች መብዛታቸውን ተከትሎ ተተኪ ለማድረግ እንቅስቃሴ ላይ መሆናቸው ታውቋል። ዋትኪንስ 30 ዓመት ዕድሜው ላይ የሚገኝ ተጫዋች ሲሆን፣ በዘንድሮ ዓመት በሁሉም ውድድሮች ለአስቶን ቪላ 21 ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ 16 ጎሎችን በ37 ጨዋታዎች በማስቆጠር በፕሪሚየር ሊጉ አራተኛ ከፍተኛ ጎል አግቢ በመሆን ማጠናቀቅ ችሏል። ኦሊ ዋትኪንስ በፕሪሚየር ሊግ ከፍተኛ ልምድ ያለው ሲሆን፣ በዘንድሮ ዓመት ለአስቶን ቪላ ወሳኝ አገልግሎት መስጠት ችሏል። ወደ አርሰናል የዝውውር ዜና ስናልፍ አርሰናል ለጉምሬሽ አዲስ የተሻሻለ የዝውውር ሂሳብ ለማቅረብ በዝግጅት ላይ መሆኑ ተገልጿል። ተጫዋቹ አርሰናልን የመቀላቀል ፍላጎት እንዳለው ለኒውካስል ዩናይትድ ያሳወቀ ሲሆን፣ ነገር ግን ምንም አይነት ይፋዊ የልቀቁኝ ጥያቄ እንዳላቀረበ ታውቋል። ኒውካስል ዩናይትድ አርሰናል በዝውውሩ ጉዳይ እያሳየ በሚገኘው ሁኔታ እጅጉን እንደተሰላቹ የተገለጸ ሲሆን፣ በትክክል ዝውውሩን ከፈለጉ ተገቢውን የዝውውር ሂሳብ ማቅረብ እንደሚገባቸው እንደሚያምኑ በመገለጽ ላይ ይገኛል። ማንቸስተር ዩናይትድ ከሮማ አማካይ ማኑ ኮኔ ጋር በግል ስምምነት ላይ እንደደረሰ የተለያዩ መረጃዎች በመውጣት ላይ ይገኛሉ። ሮማ ለተጫዋቹ በትንሹ ከ40 እስከ 50 ሚሊዮን ፓውንድ የሚፈልግ ሲሆን፣ አሁን እየወጡ ባሉ ዜናዎች ተጫዋቹ በፕሪሚየር ሊግ የመጫወት ከፍተኛ ፍላጎት እንዳለው በመገለጽ ላይ ይገኛል። ነገር ግን ከፈረንሳዩ ኃያል ክለብ ፒኤስጂ ጥያቄ የሚቀርብለት ከሆነ ጥያቄውን ሊያጤን እንደሚችል እየተገለጸ የሚገኝ ሲሆን፣ በሌላ የማንቸስተር ዩናይትድ የዝውውር ዜና የብራይተኑን አማካይ ካርሎስ ባሌባ ወኪሎች ዩናይትድ በአሁኑ ወቅት በተጫዋቹ ላይ ያለውን ፍላጎት ለማወቅ ከማንቸስተር ዩናይትድ ጋር ንግግር ማድረጋቸው ታውቋል። ዩናይትድ አንድ ተጨማሪ አማካይ እንደሚያስፈርም የሚጠበቅ ሲሆን፣ የትኛውን አማካይ ወደ ኦልድትራፎርድ በቀጣይ ያመጣል የሚለው በጉጉት ይጠበቃል። ቼልሲ የ26 ዓመቱን ፈረንሳይ ተከላካይ ላኳን ከክሪስታል ፓላስ በ52 ሚሊዮን ፓውንድ ለማስፈረም ስምምነት ላይ መድረሱ ተገልጿል። ላኳ ለቼልሲ የ6 ዓመት ኮንትራት የሚፈርም ሲሆን፣ ለክሪስታል ፓላስ በአጠቃላይ 98 ጨዋታዎችን በማድረግ 3 ጎሎችን ማስቆጠር ችሏል። ቼልሲ በዚህ የዝውውር መስኮት ከጂዮቫኒ ኩዌንዳ፣ ማርኮ ፓሌስትራ፣ ሞርጋን ሮጀርስ በመቀጠል አራተኛ ተጫዋቹን ማስፈረም ችሏል። ሊቨርፑሎች ብራድሊ ባርኮላን ከፒኤስጂ ለማስፈረም የሚደረገውን ፉክክር በመምራት ላይ እንደሚገኙ ኤኤስፒኤን ዘግቧል። ፒኤስጂ ለባርኮላ 100 ሚሊዮን ፓውንድ የመሸጫ ዋጋ ያስቀመጠ ሲሆን፣ ሊቨርፑል የመሐመድ ሳላን መውጣት ተከትሎ የክንፍ መስመር ክፍተታቸውን ለመሙላት ባርኮላ የመጀመሪያ ምርጫቸው እንደሆነ ታውቋል። አርሰናል ወሳኝ ተከላካያቸው የሆነው ዊሊያም ሳሊባ በዓለም ዋንጫው ላይ ያጋጠመውን ጉዳት ተከትሎ ለጥቂት ወራት ከሜዳ እንደሚርቅ የተገለጸ ሲሆን፣ ይህን ክፍተት ለመሙላት አርሰናል የአስቶን ቪላው ተከላካይ ኤዝሪ ኮንሳ እንዲሁም የሲቲው ተከላካይ ጆን ስቶንስ ላይ ትኩረት ማድረጋቸው በመዘገብ ላይ ይገኛል። የሳሊባ ጉዳት የተሰማው ፕሪሚየር ሊጉ ሊጀመር ጥቂት ሳምንታት በቀሩበት ጊዜ ሲሆን፣ አርሰናል ከሚሳተፍባቸው የዋንጫ ፉክክሮች አንጻር ያለውን የ squad ጥልቀት ለመጨመር አንድ የመሃል ተከላካይ ያመጣል ተብሎ ይጠበቃል። አሰልጣኝ ፔፕ ጋርዲዮላ የጣሊያን ብሔራዊ ቡድን የማሰልጠን ጥያቄ እንደማይቀበል ገልጿል። ለዚህም በምክንያትነት የቀረበው ለቤተሰቡ ጊዜ መስጠት እንደሚፈልግ የታወቀ ሲሆን፣ በቀጣይ በቂ ረፍት ከወሰደ በኋላ ወደ እግር ኳሱ በድጋሚ ለመመለስ እንደሚያስብ ታውቋል። በሌላ የአሰልጣኝ ዜና ጀርገን ክሎፕ የጀርመን ብሔራዊ ቡድን ዋና አሰልጣኝ በመሆን መሾሙ ይፋ ሆኗል። ክሎፕ የጀርመን ብሔራዊ ቡድን ለማሰልጠን እስከ 2030 የሚያቆየውን የ4 ዓመት ኮንትራት የተፈራረመ ሲሆን ከሊቨርፑል ከለቀቀ በኋላ በሬድቡል ግሎባል ሶከር በኃላፊነት ስራ ላይ መቆየቱ ይታወሳል። በቀጣይ የጀርመን ብሔራዊ ቡድን ወደ ስኬታማነት ለመመለስና ጠንካራ ብሔራዊ ቡድን ለመገንባት እንደሚሰራ ተገልጿል። በሌላ ዜና የቀድሞ የፈረንሳይና የአርሰናል አማካይ ተጫዋች የሆነው ፓትሪክ ቪዬራ የሴኔጋል ብሔራዊ ቡድን ለማሰልጠን መቃረቡን ዘ ሰን ዘግቧል። የአሰልጣኝ ፔፕ ታያውን ከዓለም ዋንጫ ያልተሳካ ቆይታ በኋላ ከሴኔጋል ብሔራዊ ቡድን አሰልጣኝነት መሰናበቱን ተከትሎ ፓትሪክ ቪዬራ ቦታውን ለመተካት መቃረቡ ታውቋል። ነገር ግን በአሰልጣኝነት ብዙ ስኬት ማስመዝገብ አለመቻሉ በሴኔጋል እግር ኳስ ተንታኞች እንዲሁም ደጋፊዎች ዘንድ የአሰልጣኝነት ቅጥሩን ትችት በማስተናገድ ላይ ይገኛል። ፓትሪክ ቪዬራ ኒውዮርክ ሲቲ ኤፍሲ፣ ኒስ፣ ክሪስታል ፓላስ፣ ስትራስበርግ እና ጄኖዋን ማሰልጠን የቻለ ሲሆን በዋና አሰልጣኝነት ምንም አይነት ዋንጫ እስከዛሬ ማሳካት አልቻለም። በቀጣይ ከሴኔጋል ብሔራዊ ቡድን ጋር ምን አይነት ጉዞ ማድረግ ይችላል የሚለው ይጠበቃል። በአሰልጣኝ ሴስክ ፋብሪጋስ የሚመራው የጣሊያኑ ክለብ ኮሞ ለቼልሲው እንግሊዛዊ ተከላካይ ትራቮ ቻሉባ የተሻሻለ የ21.3 ሚሊዮን ፓውንድ የዝውውር ሂሳብ ማቅረቡ ፋብሪዚዮ ዘግቧል። ቻሉባ ኮሞን የመቀላቀል ፍላጎት እንዳለው የተገለጸ ሲሆን በቀጣይ ቼልሲ የሚሰጠው ምላሽ ይጠበቃል። አስቶን ቪላ አሌሃንድሮ ጋርናቾን ከቼልሲ አንድ ዓመት በሚቆየው የውሰት ውል ማስፈረሙን ይፋ አድርጓል። ጋርናቾ ካልተሳካ የቼልሲ ቆይታ በኋላ ቀጣዩን ዓመት በአስቶን ቪላ እንደሚያሳልፍ ተረጋግጧል። አስቶን ቪላ ተጫዋቹን በአንድ ዓመት የውሰት ውል ከዛም በሁኔታዎች የሚወሰን እስከ 42 ሚሊዮን ፓውንድ የሚደርስ የቋሚ የዝውውር ሂሳብ ለቼልሲ የሚከፍል ይሆናል። ጋርናቾ በቪላ 17 ቁጥር መለያን የሚለብስ ሲሆን በቀጣይ በአስቶን ቪላ ዳግም የቀድሞ ብቃቱን መልሶ ማግኘት ይችላል የሚለው የሚጠበቅ ነው። ኢንተር ሚላን ክርስቲያን ሮሜሮን ከቶተንሃም ለማስፈረም ከተጫዋቹ ወኪል ጋር ንግግር መጀመሩ ታውቋል። ሮሜሮ በዓለም ዋንጫ ለአርጀንቲና ብሔራዊ ቡድን በቋሚነት መሰለፍ የቻለ ሲሆን በዚህ ክረምት ቶተንሃምን መልቀቅ እንደሚፈልግ ማሳወቁ ይታወሳል። ኢንተር ሚላን ለሮሜሮ ዝውውር ይፋዊ ጥያቄ ያቀርባሉ የሚለው በቀጣይ የሚጠበቅ ይሆናል። ሪያል ማድሪድ የሲቲውን ስፔናዊ አማካይ ሮድሪን ለማስፈረም ከፍተኛ ፍላጎት እንዳለው ዘ አትሌቲክ ዘግቧል። ሮድሪ በማንቸስተር ሲቲ ቤት የሚያቆየው የአንድ ዓመት ኮንትራት ብቻ የቀረው ሲሆን ነገር ግን በቀጣይ ሳምንት የሚያደርገው የጀርባ ቀዶ ጥገና ዝውውሩን የበለጠ ውስብስብ እንዳደረገው ታውቋል። ማድሪድ ሮድሪን ለማስፈረም እንደ ቹዋሜኒ አይነት አማካይ ለመሸጥ እንደሚገደድ በመገለጽ ላይ የሚገኝ ሲሆን በቀጣይ በምን አይነት ድርድርና የዝውውር ሂሳብ ሮድሪን ወደ በርናባው ማስኮብለል ይችላል የሚለው በጉጉት ይጠበቃል። ፔፕ ጋርዲዮላን በመተካት አዲሱ የማንቸስተር ሲቲ አሰልጣኝ ሆኖ የተሾመው ኢንዞ ማሬስካ በሰጠው አስተያየት አሰልጣኝ ፔፕ ጋርዲዮላ ላለፉት 20-25 ዓመታት በዓለማችን ላይ ካየናቸው አሰልጣኞች ምርጡ ነው በማለት የገለጸው ሲሆን እሱን መተካት እርግማን ወይም መቅሰፍት ሳይሆን ልዩ ክብር እንደሆነ ገልጿል። ማንቸስተር ሲቲን በተመለከተ በሰጠው ሀሳብ እንደ ማንቸስተር ዩናይትድ እና አርሰናል በመጨረሻ የሰር አሌክስ ፈርጉሰን እና አርሰን ቬንገር የአሰልጣኝነት ዘመናት በኋላ ከቡድኑ ሲለቁ እንዳጋጠማቸው የዋንጫና ስኬታማነት ጉዞ ቀውስ በማንቸስተር ሲቲ እንደማይኖር አረጋግጧል። ይህ የማሬስካ አስተያየት የፔፕ ጋርዲዮላን ክፍተት በአግባቡ በመሸፈን ቡድኑ በሚገባ በሊጉ የዋንጫ ፉክክርና ስኬት እንደሚያስቀጥል ፍንጭ የሰጠ አስተያየት ሆኖ ተወስዷል። ማንቸስተር ዩናይትድ የበርንማውዙን ታይለር አዳምስን ለማስፈረም የ35 ሚሊዮን ፓውንድ የዝውውር ሂሳብ ተመን ያወጣለት ሲሆን ወደ ቡድናቸው ይህን ተጫዋች የመቀላቀል ፍላጎት እንዳላቸው ሜል ዘግቧል። በርንማውዝ በአንጻሩ ለዝውውሩ እስከ 50 ሚሊዮን ፓውንድ የሚፈልጉ ሲሆን በቀጣይ ምን አይነት የዝውውር ሂደት ይኖራል የሚለው ይጠበቃል። በመጨረሻም ትላንት በተካሄደ የወዳጅነት ጨዋታ ማንቸስተር ዩናይትድ የኖርዌውን ክለብ ሮዘንበርግ 5-0 በሆነ ውጤት ማሸነፍ ችሏል። አሰልጣኝ ማይክል ካሪክ የቡድኑን fitness ና ያሉበትን ደረጃ የማየት አጋጣሚ ያገኘ ሲሆን በሁለተኛው አጋማሽ በርካታ የአካዳሚ ተጫዋቾች የጨዋታ እድል ማግኘት ችለዋል። በጨዋታው የመጀመሪያውን ጎል የዩናይትድ አካዳሚ ፍሬ የሆነው ሺያ ሌሲ ማስቆጠር የቻለ ሲሆን በጨዋታው ጥሩ ብቃቱን ማሳየት ችሏል። ሌላውን ሁለተኛ ጎል በአስደናቂ ሁኔታ ማስቆጠር የቻለው ጆሻ ዜርኪዚ ከበርካቶች ዘንድ አድናቆትን ማግኘት ችሏል። ሌሎቹን ሶስት ጎሎች የአካዳሚ ተጫዋች የሆኑት ዲቫኒ፣ ሃሪ አማስ እንዲሁም ዊሊያምስ ጎሎቹን ማስቆጠር ችሏል። በቀጣይ ሳምንት ማንቸስተር ዩናይትድ በወዳጅነት ጨዋታ የስፔኑን ክለብ አትሌቲኮ ማድሪድን በስዊድን ስትሮበሪ አሬና የሚገጥም ይሆናል።